መንገዱን ብቻ አትቅረጽ መስራት ቤቱን ቦታው በላይ። አሁን ስንመጣ ምግቡን ይዘን ነው የምንመጣው።
አዎ፣ በኋላ በአንድ እግር ነው የምንመጣ። በቃ አቧሬ የምትባለው ሀገር ይህች ናት አይደል? በመርሳ መርሳ አቧሬ የምትባለው። እንግዲህ እንደሚታወቀው በወሎ በአማራ ክልል በወሎ ክፍለ ሀገር በሰሜን ወሎ ሀብሩ ወረዳ መርሳ አካባቢ እንግዲህ በፕላን የሚሰሩ ቤቶች እኒህ ናቸው ማለት ነው። በሀብሮ ወረዳ መርሳ አካባቢ ልዩ ስሙ ዋጩ ይባላል። እንግዲህ እነዚህ ቤቶች ያው በነጥብ ውድ ናቸው። ያው የምታዩት ይሄ የመስኖ መሬት ነው። የመስኖ መሬትም መግዛትም መከራየት የሚችል ካለ እንትን ማለት ይቻላል። እነዚህ ደግሞ የምታዩቸው ህጋዊ ቤቶች ናቸው። በፕላን ምናምን የተሰራ። የአካባቢ በፊት እንደሚታወቀው የእርሻ ቦታ ነበረ። ያው በእነዚህ አማካኝነት በእነዚህ ሰራው ማለት ነው። ያው ቤት ይሏቸዋል። ይሄ ነው። እነዚህ በፕላን ምናምን የወጡላቸው ቤቶች ነው። ይሄ ሁሉ አጠቃላይ ህጋዊ ቤት ነው ማለት ነው። መግዛት የምትፈልጉም መግዛት ትችላላችሁ ማለት ነው። በጣም አሪፍና ለኑሮ ተስማሚ የአትክልት አካባቢ ያለበት ሀገር ነው ማለት ነው። እንደምታዩት አትክልቱ፣ ብርቱካኑ፣ ሸንኮራው፣ ሙዙ፣ ዘውትኒው በቃ መርሳ ይታወቃል። መርሳ የወሎ የደጋጎች ሀገር ከመሆኗም አንጻር ለምልማ አብባ ውብ ሸብረቅ ደመቅ ብላ የምትታይ ሀገራችን የሀገራችሁ ትዝታ ሀገራችሁ የናፈቃችሁ በአረብ ሀገር ያላችሁ ሴቶች አብዛኛውን እንግዲህ ሀገራችሁ ትዝ የሚላችሁ ካለ ማስታወስ ትችላላችሁ። ቤት ደግሞ ያልገዛችሁ ዝም ብላችሁ ብር በባንክ ብቻ ያስቀመጣችሁ ሰዎች ካላችሁ እንድትገዙ ብዬ ጥሪ አስተላልፋለሁ። በአይን አዲስ ዩቲዩብ አማካኝነት አዳዲስ ነገሮች ይደርሳችኋል ማለት ነው። ያቸው የምታያቸው ቤቱ ዘመን ያለ ሸብረቅ ያለ ለመኖሪያ ተስማሚ ለገበያም አመች ሁሉም መስመር በመውጫ መግቢያ መስመር ያለው ከጭቃም ቦታ የራቀ ማለት ነው። እንግዲህ ተራራው እንደምታዩት ይሄ ነው። ኮረብታው፣ ሸንተረሩ፣ ሸለቆው፣ መርሳ ድልድይ ደግሞ ትዝታ ያለባቸው ይሄን ይመስላል ማለት ነው። የምናፈቃችሁ ድልድይ አቧሬ መርሳ ድልድይ ይባላል። ይሄ ነው። ይሄ ደግሞ ብሎኬት ፋብሪካ ይባላል።
እሱ ይበቃል።